ፍናን፣ መሳይ፣ ቸርነት፣ ውይ እንግዳ ሰው ከባድ፣ ማንደፍሮ ከባድ ሰው። ህሊና። Guys፣ እቺን ነገር በእጄ ሊያዛት፣ ምክንያቱም ኃይለኛ ዝናብ እየዘነበ ስለሆነ ከሚረብሸኝ በእጄ እንደዚህ አድርጌ ሊያዛት። So ወደ ጉዳያችን ቀጥታ እንሄዳለን። ክፍል 17 እንደሌለ ነግሬያችኋለሁ። ምክንያቱም ምዕራፍ 1 አጠናቋል። ወደ ምዕራፍ 2 ለመግባት ደግሞ እረፍት ላይ ስለሆነ ክፍል 17 የለም። So ዛሬ የተመረጡ የተመረጡ ክፍሎችን አብረን እናያለን። ወደ ጉዳያችን።
ቴዲ፣ ምንድን ነው እየሆንክ ያለው?
ምን ሆንኩኝ?
ምን ሆንኩኝ? ምን ያልሆንከው ነገር አለ? አይናችን እያየ በአደባባይ cheating።
ስለምን cheating ነው የምታወራው?
ቆይ ቆይ ቆይ፣ ስለ እሱ ይቆየንና እንደዚህ እልምን መድረክ ላይ አስጥላ ያቀወሰች ልጅ ማን ነች?
ህሊና።
ህሊና።
ወይ ፍቅር!
ምንድን ነው እንደ እብድ ብቻ የሚያስቅ? ተባራል እኮ። እልምን እድልን በአንዲት ሴት ምክንያት አታል እኮ። ማናጀሩ እዚህ ድርሽ እንዳትል እኮ ነው ያለ።
እባክህ ተው፣ የራሱ ጉዳይ።
ከህሊና አይበልጥም።
ምንም ነገር ከሱ አይበልጥም
እኮ።
ቆይ ልጅቷ ማነች? ምንድን ነች? ስለዚች ልጅማ ሳትነግረኝ አልፋታም ዛሬ።
ህሉ ምን ሆነሽ ነው? ሜላት ጋር መደወል አለብኝ። ስልኬ ደግሞ ባትሪ ዘግቷል። በእርግጥ ዘግይቻለሁ፣ ግን ምን ሆነሽ ነው እንደዚህ ሆንሽው? ስራችንን እኮ ብልሽት ሽት ነው ያደረግሽው። በስንት መከራ ያገኘናቸውን ሰዎች እኮ ነው ያጣነው። በዛ ላይ ሜላትን አደጋ ላይ ጥለናት ነው የወጣነው። ሰዎች እኮ በጣም ይጠቅሙን ነበረ። አላማሽን እየሳትሽ ነው።
ቪዲዮ like እያደረጋችሁ እንዲሁም subscribe እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ እየጻፋችሁ እንቀጥላለን። ማንደፍሮ ከች።
ይህን ለማድረግ የተቀጠሩ ሰዎች አሉ አይደል?
በስመ አብ ትወና አንደኛ ማንደፍሮ።
አንተ ምን አለፋ?
የመድኃኒት ሰዓቷ እንዳይረፍድባት።
የኔ አባት።
የትምህርቱ ሰዓት አያልፍም።
እናት እኮ በቃ።
ትወና ግን አንደኛ ማንደፍሮ በስመ አብ።
ምን እየሰራሽ ነው? በፌስቡክ መጀናጀን ጀመርሽ እንዴ?
ባክ አይደለም፣ ጠፋሽ ስለተባለችው ልጅ search እያረኩ ነበረ።
የፓርቲ ዕለት ሎሚ color ቀሚስ አድርጋ የነበረችው አይደለች?
አዎ፣ እኔም አይቻት ነበረ። ስማ፣ ሽንቴ መጣ ብዬ ስሄድ ማለት ነው።
Hello ጋሼ።
ቴዲ የት ነህ?
ሰፈር ያለ ካፌ ነን ከህሉ ጋር።
ስልኩን ለህሊና ስጣት እስቲ።
እሺ፣ ስልክሽን ዘግተሻል?
ወይ አባ፣ ስልኬ እምቢ ብሎ ነው።
አይ አብራቸው አልመሰላቸኝም። ህሉ እናቱ በጣም ታመው ሆስፒታል ገብተዋል። ሳታስደነግጪው ቀስ ብለሽ ይዘሽው ነይ።
እሺ፣ የት ነው? እሺ እንሂድ በቃ ቶሎ ነው ብሏል።
የት ነው? ምን ሆኖ?
እኔ እንጃ ብቻ ቶሎ ነው ብሏል።
ወዴት ነው የምንሄደው?
እንሂድ ነው።
ክፍል ስንት ላይ ይመስላችኋል? ይሄ ስንተኛው ክፍል ላይ ያለ part ነው? Comment ላይ አስቀምጡልኝ ሀሳባችሁ።
ምን ሆነ ነው? ማነው እንደዚህ ያደረገ?
ምንም አልሆንኩም።
ብቻህን ስለሆንክ እኮ ምንም አይቀየርም።
በትክክል።
ከሰው ጋር ስለሆንኩም የሚቀየር ነገር የለም።
በምን አወቅ?
እኔ የማውቀውን ነገር ብታውቂ እንደዚህ አትይኝም ነበር።
የት ታውቀኛለህ? እኔ ያሳለፍኩትን ህይወቴን የት ታውቀዋለህ? ሁሉም ሰው እኮ የራሱ ህመም አለው።
መፍትሄ ስለሌለው ነገር ማውራት ጥቅም አለው ብዬ አላስብም። በዛ ላይ የማንንም እርዳታ አልፈልግም።
እኔ ልርዳህ አላልኩም። ማውራት ሳትፈልግ አላስገድድህም። ግን የሆነ ቀን ማውራት መፈለግ አይቀርምና ከጎን ሰው ቢኖር ያን ያህል መጥፎ አይደለም።
ሴቶች እኮ በቃ ትችሉበታላችሁ። መንከባከብ፣ treat ማድረግ ምናምን ትችሉበታላችሁ። የልደቷ ቀን ነው ይሄ። ክፍል ስንት ላይ እንደሆነ comment ላይ አስቀምጡልኝ። አታምርም?
የኔ አበባ፣ አሁን ከጓደኞቻችሁ ጋር እናንተ ዘና በሉ። እኔና አንቺ ደግሞ ማታ ለብቻችን እናከብረዋለን። እሺ።
ስጦታይስ? እስከ ማታ አልጠብቅም።
አውቃለሁ የኔ ቀሽቃሽ፣ ያው ስጦታዎቹ መሀል አለ ያንቺ ስጦታ።
እሺ።
በቃ እሺ፣ ተጫወቱ ተጫወቱ። እሺ።
ይዋ እስኪ ዋሸው አታምርም ወይ? አልሳቁም አልሳቁም። ተረሳ እኮ በቃ የኛ ባህል ተረሳ። ወደ ኬክ ሁሉማ። ሳሚ ከች።
መልካም ልደት።
አመሰግናለሁ።
እዩት መሳይ። እኔ መሆን ግን አልችልም።
ተዋወቁት፣ ሳሚ ይባላል።
ጥሩ ጓደኛዬ ነው።
ሻማውን ለኩሰው።
ይለኮስ።
አብራ።
እንዴት ነው? ይለኮስ ይለኮስ።
ይለኮስ ይለኮስ።
መልካም ልደት።
ሳሚ ግን በጣም ያሳዝነኛል። እውነት ለመናገር በጣም ያሳዝነኛል። የምሬን ነው። Guys, like እያደረጋችሁ subscribe ያላደረጋችሁ ሰዎች ደግሞ አሁኑ subscribe በማድረግ የደወል ምልክቱን እያበራችሁ እንመለስ ወደ ቪዲዮአችን።
አረ አረ ሉዬ፣ ጠንከር ያለ ቢላ እዚህ ያለልሽ፣ እሱ አይችለውም።
አስኩ፣ ይሄ ነገር ከአርማታ ነው እንዴ የተሰራው?
የሚያቀምስን ጠብቅ። የኔን ድፎ ስለማታውቀው ነው።
ተመቻችሁ የሌለ ማለት ነው ዳቦ።
ቆይ ድፎ ውስጥ ምን ጨምረሽበት ነው እንደዚህ የሚጣፍጠው?
ላጥ የሳቀ ሁላ ጥርግ አድርጎ በላ።
አስካል፣ በእናትሽ ይቅርታ አድርጊልኝና ትንሽ እስኪ።
ወደ ቤት ወስዶ ይኖራል።
ይጥማል አይደል?
እኔ ዛሬ ይለፈኝ።
እንዴ በልደቴ ቀን ቢለፈኝ አያገባኝም። በል።
ይህቺን ቦታ በጣም ነው የምወዳት።
መውደዴን ነግሬያት ዛሬ ይውጣልኝ ምን አለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያንቀን አይ ደስታን ሳይ የኔ ሆና ያበረዶ ጓዳዬ ሞቃ አልጋዬ አይ ደስታዬ።
Wow፣ ትችላለህ መሳይ፣ የምር ትችላለህ። አንደኛ ይቺን ቦታ በጣም ነው የምወዳት። በቃ ማለት ለእሷ ያላትን ነገር እየተናገረ ነው በሙዚቃው ላይ፣ ግን ያው አልገባትም እንጂ። እንቀጥላ። Like እያደረጋችሁ guys።
Wow፣ የፍቅረኛ ሽቶ እጅግ ዘመናዊ ነው።
ፍቅረኛ የለኝም።
ምን ነው በሰላም ነው?
መንገድ ላይ ስመጣ ሰላም ያልኳቸው ሰዎች የእነሱ ሽቶ ይሆናል።
በአንተ ዕድሜ ያለ ወጣት ፍቅረኛ የለኝም ሲል ትንሽ ለማመን የሚከብድ አይመስልም? እንደምታውቀው እኔና አባት ለሴት ልጅ በጣም ጥሩ አመለካከት ነው ያለን።
በጣም እንጂ።
ሴት ልጅ እናት ናት፣ እህት ናት፣ ሚስት ናት ይላሉ። ለእኛ ከዚያም በላይ ናት። እንጀራችንም ጭምር። አንሳው እንጂ።
ወዴት ነው?
ወደ ክፍሌ ልገባ።
ተቀመጥ። ንቀት ነው። ተቀመጥ።
ተወው እንጂ ማኔ፣ ወጣትነት እኮ እንደዚህ ነው። ነፃ አድርገው።
ንቀት ነው እንጂ ልተኛ ነው ደህና ደሩ ተብሎ ነው ወደ መኝታ ቤት የሚገባው።
Hello።
ምስኪን።
ህሉ፣ እንዴት ነሽ?
ደህና ነኝ። ምነው ቶሎ ሄድክ?
አይ ማዘርጋ። ምን ነው?
ምንም።
ድምፅሽ ግን ልክ አይደለም።
እባክህ ሳሚ ስልክ አያነሳም፣ አሳስቦኝ ነው።
እና ባያነሳስ?
ጨነቀኝ።
እንዴ ምን ያስጨንቅሻል? ቆይ ሌሎቹ ጓደኞች ጋር ደውለሻል?
ማለት?
ልደቱ ላይ የመጡት ጓደኞች ጋር ነዋ።
ያና ይሄ ምን ያገናኘዋል?
እንዴት አይገናኝም? ቆይ ሳሚ በምን ተለይቶ ነው እንደዚህ የተጨነቅሽለት?
እኔ ጠርቼው አስመሽቼው የሆነ ነገር ቢሆንስ ብዬ መጨነቄ ምን አገባሽ ያስብላል?
ህሉ፣ ልደት የተጠሩት በሙሉ ከአንቺ ቤት ከወጡ በኋላ እንደዚህ የሚያስጨንቅሽ ጉዳይ አይታየኝም።
ዛሬ ምን ሆነሃል ቴዲ?
ምን ሆንኩኝ? ቆይ ሳሚ ስልክ አላነሳም ብለሽ ስትጨነቂ አብሬሽ መጨነቅ ነበረብኝ?
እንዴ ባትጨነቅ እንኳን ልታረጋጋኝ ይገባ ነበር እኮ።
እንዴ ቆይ ሳሚ ምን ስለሆነ ነው አብሬሽ ሀዘን ብቀመጠው?
ጓደኛዬ ስለሆነ ነዋ ጓደኛዬ።
እሱ ለራሱ ተጨንቋል። እሷ እሱ ጋር ደውላ ደግሞ ጭራሽ ከባድ ነው። ብቻ መሳይ የምር እንደ መሳይ አይነት ሰው ካለ እድለኛ ነው እንደዛ አይነት ሰው።
ቴዲ፣ ቴዲ፣ አንተ ቴዲ፣ እየጠራሁ ዝም ትለኛለህ እንዴ?
አልሰማሁሽም ነበር።
አልሰማሁሽም? መስማት ብቻ አይደለም አይተኸኛል። ቆይ አንተ ከመጀመሪያው ነው መዋሸት የጀመርከው። ቆይ እሺ ስደውልልህ ለምንድን ነው የማታነሳው?
ተኝቼ ነበር።
እና ጠዋት አትደውልም?
ለምንድን ነው አንቺ ስልክ ያላነሳሽው?
Waiting ነው የገባኸው።
እና ቢሆንስ ለምንድን ነው በዛ ሰዓት የደወልኩት? ምን አጋጥሞኝ ነው? ቆይ ለምን ፈልጌሽ ነው? መልሽልኛ። በዛ ሰዓት ደጋግሜ የደወልኩት ለምንድን ነው?
እሺ ምን ሆነ ነው?
ነጋ እኮ በቃ አለፈ።
እሺ ይቅርታ።
አልተቀየምኩሽም።
ተው እባክህ። ይህን እንደ ቬሎ መሬት ለመሬት የሚጎተተውን ከንፈርን ፈገግ ብለህበት ነዋ። እኔ ኮስታራ አጨክንብኝም እኮ።
ስለሚወድሽ እኮ ነው።
እሺ ቆይ ለምንድን ነበር የፈለገኝ?
በቃ ናፍቀሽኝ ነው የደወልኩት። እስከ ዛሬ ማታ ማታ እናውራ ነበር።
አንድ ቀን ግን በመካከላችን ሰው እንደሚገባ ይሰማኝ ነበር። ግን አንተ ትቀድማለህ ብዬ ነበር።
እንደዛ አስቤ አላውቅም።
ደግሞ በሱ ጉዳይ ማወራሃለሁ።
አይመለከተኝም።
አይመለከተኝም።
ሲጀመር መቼ አመሰግናለሁ አልሽ እንዴ? ጆሮ ላይ እኮ ነው ስልኩን የጠረቀምሽው።
ይቅርታ፣ ያው ሰው ነኝ፣ እሳሳታለሁ።
ቴዲ ትለያለህ፣ እውነት ትለያለህ ቴዲ። እንደ ቴዲ አይነት ሰው በህይወታችሁ ካለ እድለኞች ናችሁ። Character ኡን ቴዲ ማለት ነው። ማለት ለሁሉ ነገር ትሁት፣ ለሁሉ ነገር ታጋሽ፣ ያየውን ነገር እንዳላየ እያለፈ እየቻለ ከዛ ሰው ጋር መሆን በጣም ትልቅ ነገር።
Guys፣ ለዛሬ የነበረን ቪዲዮ ይህን ይመስላል። ይህን ቪዲዮ ሁላችሁም like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ ሁኑ። እንግዲህ በእጄ እንደዚህ እስኪደክመኝ ድረስ ያስኩት ያው ኃይለኛ ዝናብ አለ። እንደገና ደግሞ ቅዳሴ ነበር። አሁን ቅዳሴ አልቋል። ለዛ ነው ትረዱኛላችሁ ተስፋ አደርጋለሁ። ሳምንት በሌላ ቪዲዮ ተመልሼ እስከመጣ ድረስ እስከ ሳምንት ቸር ቆዩ። ክፉ ያገኛችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ። Peace.